ጤና ይስጥልን ተመልካቾቻችን፣ ይህ አውደ አንስት የተሰኘው ሳምንታዊ መርሃ ግብራችን ነው። ባለፈው ሳምንት እንደገለጽንላችሁ አውደ አንስት በሴቶች አውድ ዙሪያ የሚዳስስ መርሃ ግብር ነው። የሴቶችን ማህበራዊ፣ መንፈሳዊ፣ ስነ ልቦናዊ ጠቅላላ የስኬት ታሪካቸውንም ጭምር የምንዳስስበት መርሃ ግብር ነው። ለዛሬም ታዲያ አንድ እንግዳ እዚህ ይዤ ቀርቤያለሁኝ። ቆይታችሁን ከኛ ጋር አድርጉ።
የልጅነት አምላክ ወዴት አለ? በዚህ ዓለም ሐሳብ እንዴት አለ?
ክቡራን ተመልካቾቻችን፣ ቀደም ብዬ እንደገለጽኩላችሁ የዛሬ እንግዳዬ ወይዘሮ አስቴር ሰይፉ ትባላለች። ብዙ ጊዜ በእኛ መርሃ ግብር እንዳያችኋት ብዙዎቻችሁ ታውቋታላችሁ ብዬ ማምናለሁኝ። የለኩ ኢየሱስ ቤተ ክርስቲያንን ያሰራች ናት። በእኛ መርሃ ግብር ከአንድም ሁለት ጊዜ ቀርቦ ነበር እና ያሰራችውን ቤተ ክርስቲያን የእሷንም በተለይ በቤተ ክርስቲያኑ ዙሪያ የሰራችውን ስራ ዳሰን ነበር። ዛሬ ግን በእርግጥ በዛ ዙሪያ አይደለም ዳሰሳችን፣ በህይወቷ ዙሪያ፣ በትዳር ህይወቷ እንዴት እዚህ ጋር ደረስሽ በሚለው ዙሪያ የምንዳስስ ይሆናል። ወይዘሮ አስቴር እንኳን በሰላም መጣሽ።
እንኳን ደህና ቆያችሁ።
እንግዲህ ይሄ አውደ አንስት የምንለው መርሃ ግብራችን በሴቶች በተለይ ደግሞ ስኬታማ ሴቶች ውድቀታቸውንም የስኬታቸውንም ሚስጥር በትዳርም ሊሆን ይችላል የምንዳስስበት መርሃ ግብር ነው እና አንቺ በሴቶች በተለይ ደግሞ በስኬቱ ዙሪያ የለኩ ኢየሱስን ቤተክርስቲያን በማሰራት 23 ዓመት የፈጀ ነው፣ እኔም በግሌ የማውቀው ነው እና በስኬቱም ጥሩ ተጉዘሻል፣ በትዳር ህይወታችሁም መልካም አርአያ ናችሁና ዛሬ ያንን አንስቼ ነው የምንወያየውና የተዋወቃችሁ እስቲ የትዳር ህይወታችሁን መጀመሪያ የተዋወቃችሁን ጊዜ እናንሳ።
እሺ፣ እኔና ባለቤቴ የተዋወቅነው እዛው፣ እኔ ለኩ ነው ተወልጄ ያደግኩት። እሱ ደግሞ እድገት በህብረት ዘመቻ በኋላ ለኩ መጣ። ቤተሰቦቹ ለኩ ነበሩና እና እዛው ለኩ ከተማ ውስጥ ተዋወቅን።
ባለቤትሽንም በደንብ አስተዋወቂን። ግን እዛ ነበረ እሱም?
አዎ፣ አቶ ፈለቀ ክንፉ ይባላል። ቤተሰቦቹ እዛ ነበሩ በንግድ ተሰማርተው። እነሱ እድገት በህብረት ዘመቻ በኋላ ነው ወደ ለኩ የመጣው። በፊት እዛ አልተማረም። እኔ ተወልጄ ያደግኩትም የተማርኩትም የኖርኩትም እዛ ነው። ከመጣ በኋላ ግን ያው ወንድሞቹ ጓደኞቻችን ናቸው። ያው በዛው እየተግባባን እሱም ስራ እዛ ጀመረ። እንግዲህ በዛ ነው ትውውቃችን።
ወደ ትዳር ውስጥ እንዴት ነበር የመጣችሁት? ጊዜ ውስጥ መቼ ነበር እስቲ?
እንግዲህ እሱ ወደ ለኩ የመጣው በ1970 ዓመተ ምህረት ነው። እኔና በሱ መሀል የፍቅር ግንኙነት የተጀመረው በ1974 ዓመተ ምህረት ማለት ነው። እንግዲህ የዛሬ 44 ዓመት ማለት ነው። አዎ፣ ጥር 1 44 ዓመት ሆነን ማለት ነው። እንግዲህ ከዛ በኋላ አብረን በጓደኝነት እስከ 1984 እስከ 10 ዓመት ማለት ነው። 10 ዓመት በጓደኝነት አብረን ቆየን። በ84 ዓመተ ምህረት ሐምሌ ላይ ተጋባን፣ ሐምሌ 19። አሁን እንግዲህ በትዳር ደግሞ 32 ዓመት፣ 10 ዓመት አሁን በትዳርም almost አሁን almost አዎ 32 ዓመት።
ወደ 32 ዓመት ማለት ነው።
በዛ ደግሞ የቆየ ነው ወደ 10 ዓመት፣ 42 ዓመት እንግዲህ
አብራችሁ አልተለያያችሁ
ማለት ነው። አልተለያየንም።
በጣም የሚደንቅ ነው። እንደ የትምህርት ቤትስ ጊዜ ግን እንደው እዛው ለኩ ነበር የተማርሽው?
አዎ፣ እኔ ለኩ እንትን elementary እስከ junior ድረስ፣ በእኔ ጊዜ ለኩ junior ድረስ ብቻ እስከ 8 ነበር የነበር። ዘጠነኛ እና 10ኛን ይርጋለም high school ነው የተማርኩት።
የለም እዛ?
አልነበረም። 11 እና 12ን ግን በዛን ዘመን የኢህአፓ እንትን ነበር እና ልክ ከእንትኑ ከኢህአፓ ከእንትኑ መልስ ብዙዎቻችን ወደ ተለያየ ስራ እንደዚህ ገባን። እኔም በአጋጣሚ የድጎማ መምህርነት አገኘውና ገባሁ እዛው ለኩ ላይ ማለት ነው። እንግዲህ የ10ኛ ክፍል ተማሪ ሆኜ ማለት ነው ገባሁኝ። ከዛ በኋላ አሁን ስራውን ትቶ በመደበኛ ትምህርት ቤት መማር ስላልቻልኩኝ በማታ ነው የተማርኩት 11 እና 12ን ሐዋሳ ላይ። በተለይ 11ኛን ክፍል ብቻዬን ነበር የምመላለሰው። ከለኩ ያው አይተሸዋል። ከለኩ ሞሮቾ ደርሶ መልስ በቀን 6 ኪሎ ሜትር በእግሬ እጓዛለሁ። ሐዋሳ መጥቼ ተምሬ ማታ፣ ጠዋት እንደገና ሌሊት ወጥቼ ወደ ለኩ ሄድና ለኩ ደግሞ አስተምርና ሐዋሳ መጥቼ እንደዚህ እያልኩኝ 11ኛን ጨረስኩ። በአመቱ ግን መመላለስ እንደሚቻል ተረዱና ሌሎችም፣ እሱም ባለቤቴም እንግዲህ ትምህርቱን አቋርጦ ነበር እድገት በህብረት የዘመተው እና እሱም በአመቱ እንትን high school ጀመረ፣ 12ኛን ክፍል ማለት ነው።
ጀመረ። እሱ መኪና ይይዝ ነበር እሱ የቤተሰቦቹን እና በዛ በመኪና መመላለስ ጀመርን። ተምረን እንደ በፊቱ እኔ አሁን ሐዋሳ ገብቼ አድሬ ነው የምመጣው የነበረው። ግን እሱ መመላለስ ሲጀምር ተምረን አምሽተን ወደ ለኩ መመለስ ብዙ ሆን፣ ወደ 30 የሚሆን ሰው ተገኘ።
አብራችሁ ትመለሱ።
እንግዲህ መጀመሪያ ላይ እኔ ብቻዬን ነበርኩ። በአመቱ ግን 30 ሰው ሆነና መመላለስ እንደዛ አድርገን ኮሌጅም ዲፕሎማ home economics ነው የመጀመሪያ ዲፕሎማዬ። በዛው በማታ እያስተማርኩኝ በማታ ቀጠልኩ። እሱም በ animal science እንደዚሁ ዲፕሎማ ከዛው ከሐዋሳ እርሻ ኮሌጅ ሁለታችንም አገኘን። እንግዲህ በዛን ጊዜ ውስጥ ነው የኛ የፍቅር ግንኙነትም የጀመረው በትምህርት ቤት።
በዛ ሂደት ውስጥ መቀራረቡም ተፈጠረ። የትዳር ህይወታችሁ ውስጥ ግን እንደው ምን ይመስላል? እንዴት ትገልጨዋለሽ? እንደው ለሌሎችም መማሪያ እንዲሆን።
የትዳር ህይወታችን እኔ እግዚአብሔር ይመስገን ጥሩ ነው። እግዚአብሔር የባረከው ነው። እግዚአብሔር ይመስገን ጥሩ ሰው ነው ባለቤቴ። በእርግጥ እንደ ማንኛውም እንትን እንደ 100% smoothly ይሄዳል ማለት አይደለም። ግጭት ይኖራል በትዳር ውስጥ፣ ግን አንዱ አካል ማብረድ ከቻለ እየቀዘቀዘ ነው የሚሄደው። ትዳርን ብዙ ጊዜ የሚያበላሸው ማጋነን ነው፣ እኔ እንደማስበው ማለት ነው። አንዱ ወገን በጣም ድርቅ ብሎ የሚያጋነን ከሆነ እየፈረሰ ይሄዳል። ግን ትቶ የሚፈጠሩትን ነገሮች አልፎ እንደገና ደግሞ እንደ አዲስ ያው ጥሩዎቹን እያሰቡ መጥፎቹን እየተዉ ምንም አይነት ህይወት ላይ ያው እንደዚህ ካልሆነ አይገፋም። ትዳርም እንዲሁ ነው የሚሆነው።
እውነት ነው። እንግዲህ 32 ዓመት ማለት በጣም ረዥም ጊዜ ነው እና አሁን ላለው ትዳር በተለይ አሁን አሁን በትዳር ህይወት ብዙዎች ስኬታማ ያለመሆኑ ችግር አለ። ምናልባት ሁሉም ሰው የየራሱ ልምድ ይኖረዋል። በእርግጥ ሁሉም ሰው የኖረበትን ቢጠየቅ የየራሱ ልምድ ይኖረዋል። ግን ከእያንዳንዱ ሰው ልምድ ይወሰዳል እና ሌሎች ልምድ እንዲወስዱበት ፈታኝ የምትሉት በትዳር ውስጥ ከባድ የሚባለው ምንድን ነው? በእናንተም ህይወት ውስጥ የገጠማችሁ ፈታኝ የምትሉት ነገር?
በእኛ ህይወት ውስጥ እንግዲህ አንዱ ትልቁ ፈተና የነበረው ልጅ አለማግኘታችን ነበር። ያው እንግዲህ 10 ዓመት በጓደኝነት አብረን ነው የኖርነው፣ አብሮ ማደግ በይው እና እንዳለመታደል ሆኖ ልጅ ማግኘት አልቻልንም እና ብዙ ተፈትነናል በሱ በቤተሰብም ሁሉም ወገን የሱም የኔም ቤተሰቦች ሁሉም ይፈልጋል። ማንም ከእነሱ ከቤተሰብም በላይ ማንም ሰው ዘሩን ተክቶ ማለፍ ይፈልጋል። እኔም በጣም ፈልጋለሁ፣ እሱም በጣም ይፈልጋል። ግን የእግዚአብሔር ፍቃድ አልሆነም ይሄ ነገር እና እየዋለ እያደረ ነገሮች በቃ ብዙ ፈተና ውስጥ ገባን። በዛ ውስጥ ሆነን ግን እኔ ያመኝ ነበረ። ህመም እኔ ላይ መጣ እና ህመም እኔ ላይ ሲመጣ እንግዲህ በፊት አናውቀውም ማን ጋር እንዳለ ችግሩ። በእኔ በኩል እንትን የሚሉት እንዴ እሱ እኮ ላይሆን ይችላል የማይወልደው ለምንድን ነው የሚል አለ። በሱ በኩል ደግሞ እንዴ እሷ እኮ ሊል ይችላል ሰው። ነገር ግን በኋላ እንትኑ እየተገለጸ መጣ።
አዎ፣ የሰውም ተፈጥሮ ነው አይደለ? የየራሱን ወገን እንትን ለማድረግ ልጅ ዘር ቢተካ ብሎ ከማሰብ።
አዎ ይላል ማንም ይላል። እና በ90ው መጀመሪያ ላይ ጀምሮ almost ከ89 ጀምሮ ከተጋባን ከ5 ዓመት በኋላ እኔ ላይ እጢ ነበረኝ አላውቀውም። እና እያመመኝ ህመም እየመጣ ሄደ። በኋላ በቃ ብዙ የሐኪም ክትትል አደረግን። Finally እኔ ሆንኩኝም አልችለው። እንግዲህ ቤተሰቦቼ በጣም ወላዶች ናቸው።
ከስንት ጊዜ በኋላ ማለት ነው ከተጋባችሁ ያወቅሽው? እሱን ከ5 ዓመት በኋላ።
ከ5 ዓመት 5 ዓመት በኋላ እንደዚህ አይነት ሁኔታዎች ሲከሰቱ እንግዲህ አይ በቃ የኔ ጤንነት እየተዛባ መጣ። በኋላ ላይ ግን እግዚአብሔር ይመስገን ጤና የተመለሰ። የመውለዱ ጉዳይ ግን ያው እኔ እንደማልችል ተረጋገጠ በሕክምናው ማለት ነው። በእግዚአብሔር ዘንድ እግዚአብሔር እንግዲህ እሱ የሚያውቀው ነገር ይኖራል። ልክ ይሄ ሁኔታ ሲከሰት እኔ ወዲያው ነው የወሰንኩት በቃ። ምክንያቱም እኔ ስላጣሁኝ እሱ ልጅ አጥቶ መቅረት የለበትም። ማንም ሰው ራሱን ቢተካ ደስ ይለዋል። ደግሞ ልጅ የሚወሰንበትም አይደለም፣ እውነት ለመናገር በጣም ትልቅ እንትን ይጠይቃል። እና እንደ
ጋብቻችሁም በዛ ላይ ገና በደንብ ባልጠነከረበት ጊዜ ማለት ነው።
10 ዓመት ጓደኝነታችን እኛን በጣም አጠንክሮናል።
5 ዓመት እሱ አጠንክሯል።
ምንም ለውጥ አልነበረውም ለኛ። 10 ዓመት አብረን ቆየን። ይፋ ማድረጉ በህዝብ ዘንድ ያው ሰርግ መሰረጉ እውቅናው ምናምኑ ነው እንጂ almost ከተጋባ የቆየ ትዳር በይው እና 15 ዓመት በይው እና ምንም በቃ እሱ ላይ ለውጥ አላይም
እውቅናው ነው። አዎ፣ መላመድ። በወቅቱ ምንም አይነት ለውጥ በእሳቸው ዘንድ የመጣ ምንም ለውጥ የለም።
ምንም አዘነ። ሁኔታዎቹን ስንሰማ መጀመሪያ እኔ ነበርኩኝ የተረበሽኩ፣ በጣም የማስቸግረው። አቺም የሚባል ነገር መስማት አልፈልግም ነበር። በቃ የማልሞክረው ነገር የለም። ጸበል አለ የተባለበት ሄዳለሁ። እግዚአብሔር ይመስገን ያልሄድኩት ጠንቋይ ቤት ብቻ ነው።
የልጅነት አምላክ ወዴት አለ? በዚህ ዓለም ሐሳብ እንዴት አለ?
እኛ ከተጋባን 10 ዓመት በጓደኝነት፣ 32 ዓመት በትዳር ቆይተናል። Almost የእኛ ትውውቅ 42 ዓመት ይሆናል እና በዚህ ጊዜ ውስጥ ደግሞ ልጅ ባለመውለዳችን ባገባን የመጀመሪያዎቹ ዓመታት በተለያዩ ሰዎች እንትን ይኖረን ግፊት ይኖረን፣ እንዴት ልጅ አይኖራችሁም፣ ከሌላችሁ ወይ መፍትሄ ማፈላለግ ጉዳይ እንደዛ አይነት ብዙ እንትኖች ነበሩ፣ ግፊቶች ከቤተሰብ አካባቢም ከጓደኛም ከህብረተሰቡም ከምናውቃቸው። ግን ልጅ አለመውለድ ማለት ትዳርን ማፍረስ የለበትም የሚል ጽኑ አቋም አለን። ይህንንም ሌላውም በተለይ ልጅ አልወለድንም ብለው የሚፋቱ ሰዎች ከዚህ ሊማሩ ይገባቸዋል። የእህትንም የተለያዩ ልጆችን ማሳደግ ይቻላል። ልጅ ማለት ከአብራክ የወጣ ብቻ አይደለም። ሌላው የወገን ልጅ በሙሉ ልጆቻችን ናቸው። እነሱም ማሳደግ ይቻላል። ስለዚህ እኔ ማስተላለፍ የምፈልገው መልእክት አልወለድንም ብለው የሚፋቱ ሰዎች ከዚህ ነገር ራሳቸውን ሊያቅቡ ሊቆጥቡ ይገባል ብዬ ለማስተላለፍ እወዳለሁ።
የልጅነት አምላክ ወዴት አለ? በዚህ ዓለም ሐሳብ እንዴት አለ?
ጸበል አለ የተባለበት፣ ሕክምና አለበት የተባለበት ሁሉ እሮጣለሁ። በጣም መጨረሻ ላይ እርግጥ እንደማትችይም ከሀገር ውጭ ካልሆነ ሕክምናው እዚህ አይቻልም ተባለ እና ያንን ደግሞ ማመቻቸት ነበረብን። እሱንም ተሯሯጥንና ድሮ አስተማሪ የነበረ የጓደኛዬ ወንድም አለ፣ አቶ ዘውዴ ወንዳፈረው ይባላል። አሜሪካን ሀገር ነው አሁን የሚኖረው። በኋላ እሱ እዛ ሀገር እንድንታከም እኔ እንድታከም አመቻቸልን እና ያንን የተመቻቸ ሁኔታ ያዝንና አሜሪካ ኤምባሲ ሄድን። Medical board እንግዲህ ተሰጠ ለኔ፣ እንትን እንግዲህ እግዚአብሔር ፍቃድ የሌለበት መሆኑን የምረዳው ማለት ነው። ተሰጠንና ሄድን። አሜሪካ ኤምባሲ ስንሄድ ለሱ ነው ቪዛ የምንሰጠው ለአንቺ አንሰጥም አሉ። ለምን ስላቸው ምክንያት የሰጠችኝ አይ አሁን እኮ እንደዚህ ያሉ ህጻናት ብዙዎቹ ይሞታሉ።
ምንድን ነው አሉ ምክንያታቸው?
ስለዚህ አንቺ የሚሞት ነገር ለማግኘት ለምንድን ነው የፈለግሽው አለች። Interview ያደረገችኝ ማለት ነው። የማይሞት ማን አለ? መጀመሪያ ይኑረኝና ከዛ በኋላ
ልየው ማለት ፍላጎት ራሱ ይኖራል በራሱ።
ልየው መጀመሪያ ስላት አይሆንም፣ የበለጠ ሐዘን ውስጥ እንድትገቢ እኔ ይህን እድል አልፈቅድም፣ ለእሱ ግን ፈቅዳለሁ ስትለው እሱ ደግሞ ችግር አለ የተባለው እሷ ጋር ለእኔ ምን ይሰራልኛል አለና ወጣን። ይሄ የሆነው መቼ ነው? መስከረም 21 90 ዓመተ ምህረት ነበር። እና ልክ ስንወጣ እንጦጦ መስከረም ማርያም ትነግሳለች። ስንወጣ ወደ እንጦጦ ማርያም ታክሲዎች ይጠራሉ። ምንም አላልኩም። ሌላ ጊዜ በጣም ነው የምጨነቀው የማለቅሰው ምንም ምለው። የዛን ዕለት ግን እንጦጦ እንሂድ ብዬው ሄድን። ማርያም ስንደርስ በቃ ያው ገና ታቦት ወጥቶ ቆሟል። እኔ አንድ ሰው ያለም አልመሰለኝ፣ ጮህ ነበር።
እዛ ግቢ ውስጥ ቤተክርስቲያን ግቢ ውስጥ
እግዚአብሔር አምላክ ሆይ እኔ እናቴን አባቴን መርጬ አልመጣሁም ወደዚህ ምድር እና አንተ ከፈለግከው ሰው ነው እኔ የፈጠርከኝ። እኔ ለዚህ ወላጅ ማለት ሞግዚት ነው እንግዲህ፣ እኔ ለዚህ ሞግዚትነት ማልበቃ ሆኜ ይሆናል በፊትህ። ስለዚህ ይህን ነገር ከአእምሮ ያውጣልኝ፣ ለአእምሮዬም ስራ ስጥልኝ፣ ባለቤቴንም አንተ አበርታልኝ። በቃ አንተ ግባ ወደ ውስጡ፣ ከዚህ በኋላ የአንተ ውሳኔ ይሁን፣ በፊትህ በማትፈልገው ነገር እኔ አላለቅስም ብዬ ግን ሰው ነኝና ምልክት ፈልጋለሁ ብዬ ወጣሁ። ከዛ ወጣንና ሄድን ሐዋሳ። እና ሁልጊዜ ገብርኤል የምህላ ፕሮግራም እንሄድ ነበር ማታ ጊዜ ላይ። በአጋጣሚ የኛ ንስሐ አባት ነበሩ።
ሐዋሳ ማለት ነው።
ሐዋሳ ተመለስንና ሄድን።
እና አባ ሰርጸ ይባላሉ። እሳቸው ነበሩ አውደ ምሕረት ላይ ሲያስተምሩ ደቀ መዛሙርቱ ሌሊቱን ሙሉ አሳ ለማጥመድ ሞክረው ሳይሳካላቸው አደሩ። ሲነጋ ግን ጌታ ሲደርስ መረቡ እስከሚቀደድ ድረስ አገኝ ብለው አጠመዱ ብለው ሲያስተምሩ ነገርኩት። ይኸውልህ ይሄን ነገር እግዚአብሔር ምልክት ስጠኝ ያልኩትን ስለ እኔ ነው የሚናገረው። እግዚአብሔር የሌለበት ሩጫ ነው እኔ እስከዛሬ የምሮጠው። ስለዚህ በቃ ከዚህ በኋላ በፍጹም በፊቱ አላለቅስም፣ አላነሳብም ስል እውነት አለኝ። አዎ አታነሽም ስለዚህ ጉዳይ አለኝ። አላነሳም። አታለቅሽም? አላለቅስም አልኩት። ተመለስን። እንግዲህ ይሄ የሆነው መስከረም 21 እዚህ እንትን ብለን መስከረም 22 ነበረ። በ15ኛው ቀን advance standing ሐዋሳ ዩኒቨርሲቲ ማስታወቂያ ለጠፈ። እኔ እንግዲህ ዲፕሎማ ነበር የነበረኝ። አመለከትኩኝ፣ ተቀበለኝ። እውነትም የጠየቅኩትን መለሰ እግዚአብሔር። ለአእምሮዬ ስራ ሰጠ። በመደበኛው ፕሮግራም ገባሁኝ። Animal science and rangeland management መደበኛ ተማሪ ሆኜ ፕሮግራም high school ነበር ማስተምረው። ፕሮግራም adjust አደረገልኝ ትምህርት ቤቱ።
ሐዋሳ ዩኒቨርሲቲ ማለት ነው።
የምሰራው high school ነበር ሐዋሳ።
High school ነበረ።
High school ኡ ፕሮግራም አስተካከለልኝ። First period አስተምር እዚህ ሁለት ማነው ባለኝ ሰዓት በኮሌጁ ሰዓት ተስተካከለኝ ፕሮግራም እና መሮጥ ነው በቃ።
የነበረውን
እና ባለቤቴ ሞተር ብስክሌት ገዝቶ ሰጠኝ። ጠዋ እንትን first period አስተምሬ እንደገና ለመማር ሮጣለሁ ወደ ኮሌጅ። ማታ መጥቼ ማስተምረውን እዘጋጃለሁ፣ እንደገና የምማረውን ደግሞ አጠናለሁ። በቃ ይሄ የተጠየቀው የአእምሮ ስራ መጣ። አሁን ስለ ልጅ ማሰቡ የለም፣ ጸበል አለ፣ ሐኪም አለ ምናምን ማጠያየቁ ቆመ።
ስራሽ ላይ ብቻ ሆነ።
አሁን ትምህርቱን ማስተማርና መማሩ ላይ ሆነ። በቃ በጣም እንትን ነው። አንደኛ 14 ዓመት አቁሜ ነው የጀመርኩት ትምህርቱን። በ76 ነው እኔ ዲፕሎማዬን ያገኘሁት። የጀመርኩት በ90 ነው። እንደገና advance ገብቼ
ምክንያት ነበረሽ የዛኔ ያቆምሽ?
አንደኛ ክፍል ካስተማርኩት ልጅ ጋር አብሬ ተማርኩ
አይገርምም።
ዲግሪውን ለመማር ማለት ነው። እና አሁን ከነሱ ጋር መወዳደር አለብኝ፣ ማንበብ አለብኝ። ተባረረች መባል ደግሞ አልፈልግም። እግዚአብሔር ይመስገን እሱን እየተማርኩ እያለ ልክ 93 ላይ ደግሞ እንደገና summer ላይ በትምህርት ሚኒስቴር ደግሞ እንትን ሰጠን፣ እድል ሰጠን። ከዲፕሎማ home economics ነበርኩ ብዬሻለሁ። ከፋፈለውና እኔን garment ላይ መደበኝና እዚህ ዊንጌት አንድ አመት፣ አንድ አመት ደግሞ ባህር ዳር የ summer course ሰጠንና በ95 ደግሞ ዲግሪ ፕሮግራሙን ሰጠን በክረምት። እንግዲህ animal science ኡን ዲግሪ በቀን ጨረስኩት በመደበኛው፣ በክረምት ደግሞ የባህር ዳሩን።
የክረምቱ
እንግዲህ ለአእምሮ የስራ ስጥ ብዬው የለም መድኃኒዓለምን ያንን እያደረገ ነው እግዚአብሔር፣ አልተቋረጠም።
ሳይቋረጥ በላይ በላይ ማለት ነው። ሳይቋረጥ
95 ደግሞ ዲግሪውን ባህር ዳር ላይ ጀመርኩ፣ የ garment ኡን ማለት ነው በክረምት። ልክ እንደገና 97 ላይ ደግሞ ሶስተኛ ዓመት ላይ የ garment ኡን እያለው ማስተርስ አገኘው በ organizational leadership። ክልሉ ዲግሪ ላላቸው ሴቶች እድል ሲሰጥ ለእኔም ሰጠኝ። የዛን ጊዜ ክልሉ አቅም ግንባታ ኃላፊ አቶ ሽፈራው ሽጉጤ ነበሩ፣ እሳቸው ናቸው ሴቶቹን ከየቢሮው እንትን ብለው ሰጡን። በጣም ለብዙ ሴቶች ትልቅ ውለታ ውለዋል። እና ያን እድል አገኘሁኝና አሁን ዲግሪውን በክረምት እማራለሁ። Summer ላይ እንትን የርቀት ኮርሶች አሉ የሚሰጡ፣ እንደገና ማስተርሱ አለ።
አልከበደሽም? እንዴት አድርገሽ ተወጣሽው?
እግዚአብሔር ረዳኝ። እንደገና መደበኛ ስራ ያለ የዛን ጊዜ ደግሞ ከማስተማር ወጥቼ ቢሮ ውስጥ ነበር የምሰራው። መስክ ስራ አለ። መስክ ስሄድ ደብተር ይዤ እሄዳለሁ። ርቀቱ አለ። እንደገና ራሱ ማስተርሱ ደግሞ እንደዚሁ ከአሜሪካን ሀገር አዙሳ ፓሲፊክ የሚባል ዩኒቨርሲቲ ነው፣ leadership ነው። ብቻ እንትን ነው አእምሮዬ በሙሉ ተያዘ እና እግዚአብሔር ይመስገን፣ አዎ እግዚአብሔር ይመስገን የ garment ኡንም ይሄኛውንም garment ኡንም ከ3.5 በላይ ነው የጨረስኩት።
እሱን ለማሳካት መሮጡ ስለሚኖር ሌላ ነገር ማሰብ እውነት ነው።
ይሄኛውንም እንደዛው ማስተርሱንም ብቻ ጥረቴ ሁሉ እዛ ላይ ሆነና እግዚአብሔር ፈቀደልኝ። ልክ እነዛን ነገሮች ስጨርስ አሁን እንግዲህ በዛ ጊዜ ውስጥ እድሜም አለ፣ አሁን የወር አበባ መቆምም እነኝም በቃ እግዚአብሔር ስጥልኝ ለአእምሮ የስራ እንዳልኩት እያስረሳኝ እያስረሳኝ መጣ። ከዛ ፊት ግን ያው ባለቤቴ እኔ እንጃ ብቻ ቃላት የለኝም ለሱ።
በራሱም በጣም ይደነቃሉ። አንደኛ ጊዜው ገና ከተጋባችሁ 5 ዓመት ነው። ምናልባት የጓደኝነት ህይወት ቢኖርም ምንም ሀሳብ ሳያስቡ አንቺን በማጠንከር ላይ ብቻ መቆየታቸው በትክክልም በጣም የሚያስመሰግን ነው።
አዎ፣ እሱም ብቻ ሳይሆን ገፍቼዋለሁ በጣም። ምንድነው ያደረኩት? እኔ ልክ አትችይም ስባል ንስሐ አባታችንን ጠራው እና መለያየት አለብን አልኩት። ለምን ሲል በቃ እኔ አልችልም መውለድ፣ በድለኸኝ በድዬ አይደለም። ይሄ ደግሞ ግድ ነው ሰው ራሱን ተክቶ ማለፍ። ህፃናት ደግሞ በጣም ይወዱታል። እሱ አሁን ሰፈር ውስጥ ከዋለ ይከቡታል፣ በቃ በጣም ይወዱታል። እና እኔ ይሄን እያየው ሰቀቀኑን መቋቋም አቅቶኛል።
በራሱ ጫና ያሳድራል።
ስለዚህ እባክህን አንተ እየቻልክ ለምንድን ነው የምትጎዳው? መልካም ያደርግልህ እግዚአብሔር። እኔ ነኝ ይሄንን ትዳር አልፈልግም ያልኩት አንተ አይደለም እና ግድ የለም ስል በፍጹም አላረገውም አለ።
የልጅነት አምላክ ወዴት አለ? በዚህ ዓለም ሐሳብ እንዴት አለ?
እነሱ ራሳቸውን እንደ እህትም እንደ ወንድምም እንደ አባት እንደ እናት እንደ ልጅ እንደ አንዱ እንደ እናት አንዱ እንደ ልጅ አንዱ እንደ አባት አንዱ እንዲህ እየተሳሰቡ መኖር ይችላሉ። ልጅ ማለት ምንም ማለት አይደለም፣ መጠሪያ ነው። መጠሪያ የተለያዩ ነገሮችን ያው መጠሪያ አበጅተናል። የሰው ልጆች ሁሉ ፈጣሪ የሆነውን በሱ ስም የሚመለክበትን እና መጠሪያ ነው ልጅ ማለት። ከዛ የተረፈ እኛ ጠፍጥፈ ነው የምንሰራው ነገር አይደለም፣ ከእግዚአብሔር የሚገኝ ነው። ባይገኝም ለበጎ ነው። ያ የሚመጣ ልጅ ምናልባት የማንፈልገው ምን ነው እንደዚህ አይነት ልጅ ሰጠህን ብለን የምንማረርበት ሊሆን ስለሚችል እግዚአብሔር ሳያውቀው የሚያደርገው ነገር ስለማይኖር ያልሰጠን ለበጎ ነው ብዬ ነው የማስበው። ስለዚህ ማንም በትዳር ዓለም ሲኖር ልጅ ባለመውለዱ መፋታት የለበትም ብዬ ነው መልእክቴን ማስተላለፍ የምፈልገው።
የልጅነት አምላክ ወዴት አለ? በዚህ ዓለም ሐሳብ እንዴት አለ?
ተመላለሱ ንስሐ አባታችን መጨረሻ ላይ ምንድነው ሀሳብሽ አለኝ። ስለኝ በቃ እኔ አሁን ከዚህ በኋላ እግዚአብሔር ለኔ አልፈቀደም። ሰው ትዳር ሲኖረው ልጅ ሲኖረው ደስ ይላል። ካልሆነ እግዚአብሔር እንዳገለግለው ፈልጎም ከሆነ እኔ ቅዱስ ቁርባን ተቀብዬ ወደ እግዚአብሔር ቤት መግባት እፈልጋለሁ ስለው እኔስ ተቀብዬ ለምን እግዚአብሔርን አላገለግለውም? ምንድነው እኔስ የማልቀበልበት አለ። በጣም ደነገጥኩ። በኋላ አባታችንም ነበሩ። እንግዲህ ይሄ ሰው ወደ ህይወት ልምጣ ሲል እኛ ነን እየገፋን ያለ ነው። እግዚአብሔር አንድ ያደረገው ማንም አይለየውም። መጀመሪያም ትዳር ለልጅ ብቻ አይደለም አብሮነቱ ነው ዋናው ብለው እሳቸው መከሩ። ምን አሉ? እግዚአብሔር ይመስገን የሱንም አእምሮ እግዚአብሔር አጽንቶት እንግዲህ እኔ እዛን ለታ ልመናዬ በእውነት ያው ለአእምሮዬ ስራ ስጥ ባለቤቴንም አረጋጋልኝ ብያልኩትም እግዚአብሔር ያው አንድ በአንድ መለሰና ልክ እንግዲህ ይሄ አሁን እንደዛ ሆኖ 93 ደግሞ የሚገርመው ያው ትምህርቱ ላይ ያለውን የቤተክርስቲያኑ ጉዳይ ደግሞ ተጀመረ። የኢየሱስ ቤተክርስቲያን።
የልጅነት አምላክ ወዴት አለ? በዚህ ዓለም ሐሳብ እንዴት አለ?
የዛን ወደዛ ከመምጣታችን በፊት እንደው ምናልባት ብዙ ጊዜ ለሆነ ነገር መሰረት የሚሆነን የሆነ በልጅነታችን የሚያዝነው ነገር ሊኖር ይችላል ወይ ከቤተሰብም ሊሆን ይችላልና ጠንካራ እንዲሆን እሱንም አንቺንም ቀርባችሁ የምትመላለሱበት ወይም ከቤተክርስቲያን ጋር የነበራችሁ ግንኙነት ምን ይመስል ነበር በወቅቱ?
እኔ እንግዲህ እድገቴም ቤተክርስቲያን ውስጥ ነው። አያቶቼ ናቸው ያሳደጉኝ። ወይዘሮ በየነች ዋቅጅሬ እና አቶ ሰይፉ ይመር ይባላሉ። እና በጣም ከሚገባው በላይ ነው አሞላቀው ያሳደጉኝ። ነገር ግን በሁለት ነገር ላይ መብት የለኝም፣ በቤተ ክርስቲያንና በትምህርት ቤት። እነዚህ መቅረት አልችልም። እሑድ እሑድ ሁሌ መቅረብ አለብኝ እና እሷ በጣም የጠነከረ የቤተ ክርስቲያን ብዬ ካህን ነው፣ በእርግጥ ዲያቆን የነበረ ነው፣ ብዙ ያውቃል። እሷ ግን ብዙውን ጊዜ ሰጥታ እኔ ብቻ አይደለሁም ሌሎቻችንንም ሰብስባ በጣም ትነግረናለች። ስለ ቤተ ክርስቲያን ብዙ ነገሮች ታውቃለች። እና ያ እኔ ውስጥ ብዙ እንትን ጭሯል። እንደውም አንድ ጊዜ ስትነግረን እንደዚህ ሕፃናት ኃጢአት የለባቸውም እንደዚህ ያለች ስትነግረን ሰው ሲሞት ኃጢአት የሰራ ገሃነም ነው የሚገባው፣ እነኚህ ኃጢአቶች ናቸው እያለች በጣም እንትን ብላ ታስተምረናለች። በዛን ጊዜ ማለት ነው ማታ ማታ ቁጭ ብለን እና አለቀስኩ አንድ ቀን።
እኔ በሕፃንነቴ በሞትኩ ኖሮ ኃጢአት ሳልሰራ ብዬ እና እሱ በጣም ተቆጣ። እንትኑ ጥሩ አይደለም ያላት አዝማሚያ እንዳትመንን ይች ልጅ፣ እንዳጋጣሚ እኔ ፊት ነው የተናገራት። እና እንደዚህ አይነት ነገሮች በጣም እንትን ባልሽ ቁጥር መጥፎ ነው፣ እኔ እየፈራሁኝ ነው አላት። እና ውስጤ በጣም እንትኑ ነበረው ለቤተ ክርስቲያን ፍቅሩ፣ ፍርሃቱ።
ቅርብ የነበረው ምን ነበረ ቤተ ክርስቲያኑ ራሱ?
ጊዮርጊስ ቤተ ክርስቲያን እንመላለሳለን እና ፍርሃቱም እሷ ከምትነግረን ነገሮች የተነሳ በጣም እንትን ነበር። በኋላ ላይ ግን ያው ወጣትነት ሲመጣ ደግሞ ያው በኢህአፓ ጊዜ ሃይማኖት የፍርሃት ውጤት ነው የሚል የፖለቲካ መስመር የነበረበት ነው። ያ environment በእርግጥ ብዙውን እንትን ሸርሽሮት ነበር። እግዚአብሔር ይመስገን ያው ለንስሐ በቅተን እንድንሞት እግዚአብሔር በማድረጉ እንትን ነኝ እና ያ የጣለው መሰረት አለ። እሱም ቢሆን እዚህ አዲስ አበባ ተክለ ሃይማኖት በጣም እንትን አለው። እዛ ነው እየቆረበ፣ ሰፈራቸው እዛ ነበርና በተፈጥሮም በጣም መልካም ሰው ነው እሱ። ተፈጥሮም ራሱ ጥሩ ሰው ነው። ክፉ አይወጣውም፣ አይቸኩልም። ቀዝቃዛ ሰው ነው ኔቸሩ እና ያም ጠቅሞናል። ብቻ እግዚአብሔር ፈቅዶልናል እውነት ለመናገር።
እውነት ነው። አንዳንዴ ምንድነው ሁሌም በህይወታችን በተለይ የልጅነት ጊዜ በጣም መሰረት ይጥላል ይባላል። ሰው ካደገበት ጊዜ ይልቅ የልጅነቱ ጊዜ ላይ፣ ያ ደግሞ ብዙ ጊዜ ቤተሰብ ጋር ነው ትይይዝ የሚኖረው። ወይ ወላጆች ሊሆኑ ይችላሉ፣ ወይ ደግሞ በአካባቢም ቶሎ ቶሎ የምናገኛቸው ሰዎች ሊሆኑ ይችላሉ፣ ወይ በቤተክርስቲያን የምናገኛቸውም ሊሆኑ ይችላሉ እና ባለውለታም ናቸው እያነሳን እንድናልፍም ብዬ ነው። ቤተሰቦችም ከሆኑ ባለውለታዎች ናቸው፣ መሰረት ጥለው የሚያልፉ እነሱም ስለሚሆኑና ባለቤትሽ ደግሞ ከፍ ካልሽ በኋላ ወደ ትዳሩ ከመጣሽ በኋላ ደግሞ ለየትኛውም ስኬት በየትኛውም መስክ ተሰማርቶ ሰው አይምሮ አርፎ ውጤታማ እንዲሆን ከጀርባ ባለቤቶች ይኖራሉ። ለወንድም ለሴትም ስኬት የሁለቱ ጥሩ መግባባት፣ ጥሩ አጋዥነት በዋናነት ይነሳል። እውነት ነው። ወደ ለኩ ኢየሱስ ቤተክርስቲያን ደግሞ ልምጣና በተወሰነ ያው እኔም በፕሮግራም መጥቼ አይቼ የማየት እድሉ ነበረኝ። በወቅቱ ፈታኝ ሁኔታ ውስጥም ነበርሽ። አንዳንዴ ከውስጥም ሊሆን ይችላል፣ በውጭ ባሉትም ሊሆን ይችላል እና እራሱ መልካም ነገሮች ሁሌም ፈታኝ ነገር አያጣቸውም እና የቤተ ክርስቲያኑም ስራም ላይ በጣም ፈታኝ ሁኔታን የተሻገርሽው 23 ዓመት በራሱ በጣም ቀላል አይደለም። ብዙ ዘመን ነው ሰርቶ ለማጠናቀቅ የፈጀብሽ ጊዜም እና ምን ተማርሽበት ግን እንደው ሙሉ ለሙሉ በተወሰነ በቤተ ክርስቲያኑ ዙሪያ ስለሰራን ፕሮግራም ምን ተማርሽበት? በዛ ዙሪያ ማንሳት የምትፈልጊው ነገር ካለ ትችያለሽ።
አዎ እውነት ነው። እንግዲህ የቤተ ክርስቲያኑ እንደነገርኩሽ 93 ዓመተ ምህረት ህዳር ነው የተጀመረው እና ትልቅ ፈተና ነበር። ያው 7 ዓመት ተከልክሎ አይባረክም አንቀበልም ተብሎ ቁጭ ብሎ ነበር። እንግዲህ እዛ ካሉ ከአካባቢ ሰዎችም ከቤተ ክህነትም ተነሳበት ጠላት። ያው ዲያብሎስ እንግዲህ አልፈቀደም፣ አልወደደም። እግዚአብሔር ፍቃድ ግን ስላለ እኔንም አበረታኝ። በተለይ ደግሞ ባለቤቴ በእያንዳንዱ ነው አሁን ቅድም የማወራልሽ እኔ ትምህርት እንትኖች ክረምት ትቼው የሚሄድበት ጊዜ አለ። ብዙዎቹን ክረምቶች ብቻውን ነው የሚያሳልፈው። አመት በዓል፣ እንቁጣጣሽ፣ አሁን እኔ ባህር ዳር ነኝ፣ እሱ ብቻውን ነው። እነኚህ ነገሮች ሁሉ ሳይፈትኑት እኔን ነበር እዛ ለፈተና ሲኖረኝ ራሱ ደውሎ የሚቀሰቅሰኝ፣ ተነሽ አጥኚ እንደዚህ ምናምን የሚለኝ ሰው ነው። ቤተክርስቲያኑም ጋር ስንመጣ እንደዚሁ ልስጥ ስል አላንገራገረም። በእርግጥ እኔ በውርስ ባገኝም ቦታውን የጋራ ንብረታችን ነው እና የእሱ ቀናነት የእሱ ከጎኔ መኖር በጣም ብዙ ነገር አግዞኛል።
የልጅነት አምላክ ወዴት አለ? በዚህ ዓለም ሐሳብ እንዴት አለ?
በተለይ ባለቤቴ በጣም ጠንካራ ነች። አንድ ለያዘችው ነገር ወደኋላ መመለስ አትፈልግም። ሌላው ቀርቶ አሁን ዛሬ የሆነ የመሶብ ዳንቴል ልጀምር ብትል እስኪ ነጋ ካልጨረሰችው እንትን አትለውም፣ አታቆመውም፣ እንቅልፍም አተኛም። ስለዚህ ባለቤቴ ብርታቷ በጣም እንደኔ አይደለም፣ የእሷ በጣም ጠንካራ ነው እና በዛው ልክ በያዘችው ነገር ወደፊት የመግፋት ባህሪ ስላላት በዛ እንትን እግዚአብሔርም ረድቶን ከእሷም ብርታት ጋር እዚህ ደረጃ ላይ ሊደርስ ችሏል።
የልጅነት አምላክ ወዴት